በጣም ብዙ ሰዎች ይሄ ነገር ሲነሳ፣ ይሄ ሀሳብ ሲነሳ የሚያስነጥሳቸው አሉ። ጥሩ ነው፣ አስነጥሷቸው ይውጣላቸው። አዲስ ለኦርቶዶክስ ከ89 ከተባለው ውስጥ አምስት አዲስ አይሞላ የተሰጠው ቦታ ወይብላ ማርያም ላይ ትላንት በምክር ቤት ከንቲባው አንስተውታል። በጣም የሚገርመው መዋቅራዊ መሆኑ በቤተ ክርስቲያን ላይ የሚደርሰውን መከራ የመንግስት ሚዲያዎች አይዘግቡም። አዲሲቷ ኢትዮጵያ በምትባለው ጉዳይ ላይ ለአዲሲቷ እነሱ ለሚያስቧት የተከፋፈለች የተለያየች አንዱ አንዱን በጠላት ለሚያይበት አንዱ አንዱን ውጣልኝ ግባልኝ ለሚልባት ኢትዮጵያ የኦርቶዶክስ ቤተክርስቲያን አትምራ። ቤተክርስቲያን የማንም ጥላቻ የለባትም። እገሌ አይምራ እገሌ ይምራ የሚልም ጉዳይ አላመጣችም። አሁን አንዳንድ ጊዜ የመንግስት ተቃውሞ የተሰጠው እንትን አለ፣ ፖለቲካ ልሹ መንግስትን የመቃወም ምናምን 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 የሚባል የተሰጠው ነገር አለ። የዳቦ ስም ነው። ግብረ ሰዶማውያኑ የከፈቱት ዘመቻ አለ፣ እንመለስበታለን ሌላ ጊዜ በሌላ ፕሮግራም። ኦርቶዶክሳዊነቴ ላይ እኔም ጠቅላይ ሚኒስትር ነኝ እኔም ከንቲባ ነኝ የሚሉ እኔም ኦርቶዶክስ ነኝ ይበል ህዝቡ። ሁሉ ነገር መከራ አምጪዎቿ በሙሉ ያልፋሉ። መከራ የሚመጣባት ቤተክርስቲያን ግን አታልፍም። እደግመዋለሁ። መከራ የሚያመጡባትና መከራ አምጪዎቿ በሙሉ ያልፉና እነገሌ ብለን ለታሪክ ወይም ደግሞ ልጆቻችን የልጅ ልጆቻችን ቀጣይ ትውልድ እነገሌ አምጥተው አባት ነበር ብለው ያልፋሉ ይላል። መከራ አምጪዎቹ ያልፋሉ። መከራ የሚመጣባትና መከራ የመጣባት ቤተክርስቲያን ግን አታልፍም። ይቀጥላል። እኔ መደራጀት የሚለው ጉዳይ ጋር የተለየ የግላዊ አተያይ አለ። የጠላትነትን ታሪክ ያለፈን ታሪክ ያለፈን ትርክት ያስተማረው አካል ነው መጠየቅ ያለ። ነጠላ ስለለበሱ ክራቸውን ስላሰሩ ትምህርት ቤት አትማሩም የተባሉም አሉ። የቤተ ክርስቲያን እውነተኛነቷ፣ የቤተ ክርስቲያን ሀገርነቷ፣ የቤተ ክርስቲያን ትልቅነቷ የሚለካው በሚመጣባት ነው። ይሄ የስም ክር ማንጠልጠል የስም ኦርቶዶክሳዊነት ብቻ አይደለም። እውነትም ኦርቶዶክስ መሆን፣ እውነትም ኦርቶዶክስ መሆን ተጠምቄ ያለው እኔ ክር አለኝ ምናምን ብሎ የጥምቀት ቀን መጥቶ ዘራፍ ማለት አይደለም። ሁሌም ኦርቶዶክስ ነው መገኘት። ስጋው ደሙ ተቀበል ሲባል ምንድነው ፈንጃምክን እንደተባለ የማይበረግግ እና ማን ያውቃል ይሄ መላላታችን ይሄ ልልነቱ ከሃይማኖታዊ እሴት ከሃይማኖታዊ ከኦርቶዶክሳዊ ማንነት መውጣቱም ፈተናውን አምጥቶት ቢሆንስ እዛ ቁጭ ብሎ መምሬ ገሌና አባ ገሌ ቄስ ገሌ ወዲህ ገባ በዚህ ወጣ በዚህ ወጣ ሰንበት ትምህርት ቤት ያለው ዘማሪ ተገሌ ዘማሪ ገሌ እንዲወጥቶ እንዲወጥቶ እያለ ከሚደሰኩር እርሱ ገብቶ መመሪያ መስጠትና መሞገት ይለያያል። ቤተክርስቲያን መጥቶ ይሄ እንዲህ ቢሆን አስተዳደሩን መሞገት ይቻላል። አዎ እነርሱ አልፈዋል፣ ልባችን አድምቷል። ግን ያለፉበት ጉዳይ ደግሞ ልባችንን ከማድማቱ ባሻገር ደግሞ ደረታችንን የሚያስነፋንም ጭምር ነው። እንደተባለው ግላዊ አይደለም፣ ወይም ደግሞ person እገሌ የሚባል መሪ እገሌ የሚባል ከንቲባ እገሌ የሚባል ሚኒስተር እገሌ የሚባል ጠቅላይ ሚኒስተር አይደለም ጉዳዩ። ጉዳዩ እንደ መዋቅር እንደ መንግስት እኔ የሚታየኝ ቤተክርስቲያንን የማድከም የቤተክርስቲያንን ነገር የማጥፋት ይህን ያክል መራራቁ ያልገባኝ ግራ ያጋባኝ ነገር አለ። ለኦርቶዶክስ ቤተክርስቲያን 89 ለእስልምና 85 ቦታዎችን ሰጠን። ይሄን ያክል ለኦርቶዶክስ እንዲህ favor ሰርተናልና እንደውም ኦርቶዶክስ ዘመቻ ሁሉ ውጡባት የሚል ነገር ሁሉ ያዘለ ነው። በጣም ውስጠ በብዙ መልኩ ሊተነተን የሚገባው ነው። እዛ ውስጥ ገብተን ብዙ እንትን አንልም። ጠላቴ ጠላት ወዳጄ የሚሉ ህብረቶችም ጭምር ሁሉ ታግዞበት ማለት ነው የሚካሄድ ነው። ይሄን ማወቅና ኦርቶዶክሳዊ መንቃት አለበት። ይሄን አውቆ መንቃት፣ ይሄን አውቆ መጽናት ግድ ነው። የኦርቶዶክስ ቤተክርስቲያን ሲቃጠል ማንም የሚጮህ የሚናገር የሚደግፍ የለም። የኦርቶዶክስ ካህን ቄሱ ሲታረድ ማንም እንትን የሚል የለም። ሌላው ሲሆን እንግዲህ የሚደረገውን ጩኸቱን አሸሸም ገዳዩን እናውቀዋለን። ምን ጊዜ መቆም ካለብን መቆም ያለብን ከቤተ ክርስቲያንና ከቤተ ክርስቲያን ጎን ነው። ከግለሰቦች እገሌን ስለምንወደው እገሌን ስለምንለው አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ብለን ስንል በጣም ልባችንን ነፍተን ነው ደረታችን።
ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምንሰነበታችሁ፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ ውድ የጊዜ ቲዩብ መርሃ ግብር ተከታታዮች በዛሬው መርሃ ግብራችን በወቅታዊ ጉዳዮች ዙሪያ መምህር ጋብዘን ቆይታ የምናደርግ ነው የሚሆነው። መምህር እንግዲህ ጥሪያችንን አክብረው እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
በመጀመሪያ ጥያቄያችን የምናነሳው አንዳንድ ሰዎች ቤተክርስቲያን ሀገር ናት ስንል አይናቸው የሚቀላ ሰዎች አሉና እንደው ቤተክርስቲያን ሀገር ናት የምንለው እንደ ቤተክርስቲያን በምን መስፈርት ነው የሚለው እንመልከት።
በጣም ጥሩ። እንግዲህ ቤተክርስቲያን ሀገር ናት ብለን ስንል አንድ ሀገር ሀገር እንዲባል የሚያስችሉ ሶስት ነገሮች ያስፈልጉታል። የመጀመሪያው area ዋ ወይም ደግሞ አካባቢው ጂኦግራፊው ነው። ጂኦግራፊው እንደ ጂኦግራፊው እግዚአብሔር ፈጥሮታል ኢትዮጵያ የምትባለዋን ሀገር። ሌሎቹ ሁለቱ ዋና ጉዳዮች ግን መንግስትና ህዝብ ናቸው። መንግስት ካለ ከሌለ ህዝብ አለ። ይሄ ህዝብ ብለን ልንል አንችልም። ህዝብ ካለ ደግሞ ህዝብን የሚመራው መሪ ያስፈልገዋል። በአንጻሩ ደግሞ ህዝብ የሚከተለው እምነት ያስፈልገዋል። እንደ ኢትዮጵያ ይሄንን ኢትዮጵያ በምትባለው ሀገራችን ላይ ኢትዮጵያዊነትን፣ የኢትዮጵያዊነትን ስነ ልቦና፣ የኢትዮጵያዊነትን ማንነት ቀርጻ ያዘጋጀች ቤተክርስቲያናችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። በምን አንጻር እንዴት ብለን ብንል ብዙ ማሳያዎች፣ ብዙ ነገሮች አሉ። እንዳልከው በጣም ብዙ ሰዎች ይሄ ነገር ሲነሳ፣ ይሄ ሀሳብ ሲነሳ የሚያስነጥሳቸው አሉ። ጥሩ ነው፣ አስነጥሷቸው ይውጣላቸው። ቤተክርስቲያን ሀገር ናት። ኢትዮጵያ የምትባለዋን ሀገር ሰርታ ቀርጻ ወቅራ ያዘጋጀች ሀገር ናት ቤተክርስቲያን። በምን ብለን ካልን የህዝብ ስነ ልቦና በአራቱም አቅጣጫ ላይ ብንሄድ የምናገኘው የህዝብ ስነ ልቦና፣ የህዝብ ስነ ምግባር፣ የህዝቡ ማንነት፣ የህዝቡ እሴት፣ ጀግንነቱ፣ ስነ ምግባሩ፣ ይሄ አርበኝነቱ፣ የተለያዩ ነገሮች ከየት የመነጩ ናቸው? ማን ነው የሰራቸው? ማን ነው ያዘጋጃቸው? ማን ነው ያመጣቸው? ህዝቡን በዚህ ደረጃ የቀረጸው፣ በዚህ ደረጃ ያበቃው፣ በዚህ ማንነት ያበቃው ማን ነው? ኢትዮጵያ ውስጥ ያለው እንደው ሌላውን እንተው፣ መሬትና ብዝሃ ህይወትን ጠብቆ ያቆየው ማን ነው? ጠብቃ ያቆየችው እኮ ይህች ቤተክርስቲያን ናት። በገዳማቶቿ፣ በአድባራቶቿ ህዝቦቿን በቤተክርስቲያን የሚያዩ ህዝቦቿ በየቤታቸው የሚያደርጉትን እሴቶች፣ ሌላውን ተው፣ መረዳዳቱ፣ እርስ በርስ መደጋገፉ፣ አንዱ አንዱን የመደገፍ ሂደቱ። ስለዚህ ይሄ ሰው አብሮ እንዲኖር፣ አብሮ መኖር ብቻ ሳይሆን አብሮ እንዲሞት የለቅሶ ስርዓታችን ከሌላው ዓለም ለምንድን ነው የኢትዮጵያ ለቅሶ ስርዓት የተለየው? የሀዘን ስርዓቱ በአንዱ ቤት ያለው ሀዘን የሁሉም ሀዘን ሆኖ እንዲኖር ያደረገው የኢትዮጵያዊ ማንነት መገለጫ identity ው ከየት የመጣ ነው? ኦርቶዶክሳዊ አንድነትን፣ ከመለያየት ይልቅ ህብረትን፣ ከመበተን ይልቅ መሰብሰብን፣ ከመነቋቆር ይልቅ መደጋገፍን፣ አንዱ አንዱን ከመግፋት ይልቅ አንዱ አንዱን ማንሳትን መደገፍን፣ አንዱ አንዱን ከማስራብ ይልቅ አንዱ አንዱ ማብላትን ማጠጣትን እያስተማረች እየጠበቀች እየገሰጸች ያቆየች። ከዚያ ባሻገር የኢትዮጵያ ወይም ደግሞ በመንግስት ግንባታው ላይ፣ በሀገር ግንባታው ላይ ከመጀመሪያው ጀምሮ አንደኛ ነገስታቱን በሊቃነ ጳጳሳቶቿ በቤተ ክርስቲያኗ በመቅደሷ ቀብታ በማንገስ ከመጀመሪያው ከቀዳማዊ ምኒልክ ጀምሮ አብዛኛዎቹ ነገስታት ስዩመ እግዚአብሔር የሚባሉበት እስከ ደርግ እስከ 1966 ድረስ የነበሩት ነገስታቶች ጠቅላላ ቤተክርስቲያን የሾመቻቸው ናቸው። መሾም ብቻ አይደለም፣ የሚመሩበትን ፍትሐ ነገስት ጽፋ የሰጠች ነች። መስጠት ብቻ አይደለም፣ ህገ መንግስት የሚባለውን ማለት ነው። ፍትሐ ነገስት የሚባለው ነገስታቱ ህዝቡን የሚመሩበትን ህዝቡን የሚያስተዳድሩበትን ፍትሐ ነገስትን ያዘጋጀች። ይሄ ብቻ አይደለም፣ ያንን ያዘጋጀችውን ፍትሐ ነገስት የሚተረጉሙ የሚያብራሩ፣ በዛ መሰረት ነገስታቱን የሚያማክሩ አማካሪዎችን በመቅደሷ አሰልጥና የላከች ቤተ መንግስት ላይ እስከ ደርግ በደርግ ዘመነ መንግስትም ድረስ ያለፉ still ነው አሁንም ድረስ በተለያየ ኃላፊነት ላይ ያሉ ቤተክርስቲያን ያስተማረቻቸው እነዚህን ነገሮች ሀገር በቀል የሆኑ እና የውጭ ሀገራት ትምህርቶችን በአንድነት አቅፋ በማስተማር ትምህርት ሚኒስቴር ሆና ትምህርትን እያስተማረች የነበረች ሀገር ናት ቤተክርስቲያን። ጤና ሚኒስቴር ሆና የማህበረሰቡን የህዝቡን ጤና የጠበቀች ሀገር ናት ቤተክርስቲያን። በማንም ሰው ሲታመም የሚመጣው ቤተክርስቲያን በምን በጠበላቶቿ ብቻ እንዳይመስልህ፣ እሱ አሁንም ድረስ እየሆነ ያለው ነው። ከዚያ ባሻገር ሊቃውንቶቿ እጽዋትን እየቀመሙ መድኃኒት እየሰጡ ምእመኑ አይደለም ሊቃውንቶቿ ይቅርና ተከታዮቿ ምእመናኖቿ በራሳቸው መድኃኒት እየወሰዱ መድኃኒት እየቀመሙ ያንን ጥበብ ያስቀመጠች ቤተክርስቲያን ናት። በብዙ መልኩ ብዙ አይነት ነገሮችን ያዘጋጀች ናት። የማህበረሰቡን ምግባራዊ እሴት የገነባቸው ቤተክርስቲያን ናት። መከባበርን፣ መደማመጥን ከህፃንነት ጀምሮ ህፃናት ታላቅን ማክበር፣ ታላቅን መስማት፣ አንዱ አንዱን ማክበርን ማን ነው የዘረጋው? ማን ነው ያስቀመጠው? ኢትዮጵያዊ ጨዋነት የሚባለው በዓላት ሲመጡ አንዱ ከአንዱ ጋር ተሰብስቦ ሁሉም በአንድ ቦታ ላይ ተሰብስቦ መመገብን መብላትን ማን ያመጣው እሴት ነው? ማን ያመጣው ታሪክ ነው? እነዚህን ሀገር አይደለችም ብለን ስንል እነዚህን እውነቶች መካድ ነው። እነዚህ እውነቶች ደግሞ ፍጥጥ ብለው አሁን ያሉ ወደፊትም የሚኖሩ የቤተክርስቲያን ልጆች የሆኑ ሁሉ የሚጠብቋቸው ከኢትዮጵያውያን ስነ ልቦና ከኢትዮጵያውያን ማንነት ውስጥ የማይወጣ እሴት ነው፣ የማይወጣ ማንነት ነው። ስለዚህ እነዚህ ነገሮች እስካሉ ድረስ ቤተክርስቲያን ሀገር ናት። አይ አይደለሽም ብሎ ቢሏትም ነኝ፣ አይ ሀገር ማለትማ እሷ ናት ብሎ የሚናገር ብዙ ነገሮቿ የሚታዩ በስነ ህንፃ ደረጃ ላይ ያለው እውነታ እኮ ቤተክርስቲያን እውነታ ማን ነው? የኢትዮጵያን የስነ ህንፃ ረስንቱን እናንሳው።
እንደው በዚህ ጋር አያይዘው የነጮች ሁላ መስክረውላታል። ስለ ቤተ ክርስቲያናችን የአድዋን ድል ማንሳት እንችላለን። አድዋ ላይ ሆኖ አድዋ ጦርነት ላይ የተዋጋን ኢትዮጵያዊ ብቻ አይደለም እስከ ማለት ደርሷል። እንደው ይህንንም ሀሳብ ቢያነሱልን።
እግዚአብሔር ይስጥልኝ። የዘነጋሁትን ሀሳብ ነው ያስታወስከኝ። በትክክልም በአድዋ ብቻ አይደለም። ከዛ በኋላ አድዋ ውጫዊ የሆነ ጦርነት ነው። ከዛ በፊትም የተካሄዱ በኢትዮጵያ ታሪክ ሂደት ውስጥ የምናያቸው ውጫዊ የሆኑ ጦርነቶች አሉ። መቼም የኢትዮጵያ ታሪክ ላይ ስናይ ጦርነት የሚጠፋው ታሪክ አይደለም፣ ጦርነት ያለበት ታሪክ ነው ያለን። እነዚያ ሁሉ ጦርነቶች በምን በረዱ? እነዚያ ሁሉ ጦርነቶች ለምንድን ነው ዓለም አቀፋዊ ያልሆኑት? በእርስ በርስ የሚደረጉ ብዙ ጦርነቶች ነበሩ። ከአገዛዝ ጋር የገብርልኝ አትገብርልኝ ከሚል ጉዳይ ጋር ተያይዞ የነበሩ ጦርነቶች ነበሩ። እነዚህ ጦርነቶች በሰላም እንዲቋጩ፣ ከጦርነቶቹ በኋላ ሲዋጉ የነበሩት ነገስታት አንዱ የአንዱን ቁስል እንዲያክም፣ አንዱ በመኝታው በእልፍኙ አስቀምጦ የአንዱን ቁስል እያከመ አንዱ አሸናፊው የተሸናፊውን ቁስል እያከመ እንዲኖር ያስቻለው እሴት ከየት የመጣ ነው? በአድዋ ጋር ተያይዞ ያለው ሁኔታ ላይ ሀገር ስትደፈር የሀገር ማንነት ሲመጣ ለአፍሪካውያን አይደለም ለኢትዮጵያ ይቅርና ኢትዮጵያ ማነው የኢትዮጵያ ቤተክርስቲያን ለኢትዮጵያ ብቻ ሳይሆን ሀገርነቷ ለአፍሪካም ሀገር ናት። ምክንያቱም የአፍሪካውያን የነጻነት አብዮት የተቀጣጠለው ከአድዋ ድል ማግስት ነው። የአድዋ ድል ደግሞ እንዴት መጣ? የአድዋ ሁኔታ እንዴት መጣ ሲባል የአድዋ ጦርነት ላይ ታቦቷን ከፊት ያስቀደመች ቤተክርስቲያን እኮ ናት። ካህናቶቿን ከነገስታቱ ጋር ከጦረኞች ከተዋጊዎቹ ጋር አብራ ያስሄደች፣ ሀገር ሊወር የመጣው ጠላት ሀገር ሳይወር በፊት መቆም አለበት፣ መጥፋት አለበት። ሀገር በጠላት መደፈር መውደቅ መውደም የለባትም የሚለውን ማንነት ይዛ ያሳለፈች ይቺ ቤተክርስቲያን ናት። ይሄን ውለታዋን ራሳቸው በዚህ ጦርነት እንደው ሌሎች ጸሐፊያን ይሄን የታዘቡ ወይም ጦርነቱን ያዩ ስለ ጦርነቱ ያጠኑ ሰዎች ብቻ አይደሉም። በጣም በሚገርም ሁኔታ ራሳቸው ጣሊያናውያን የሆኑ ጸሐፊያኖች ወይም በጦርነቱ የነበሩ ተዋጊዎቹ በሙሉ የመሰከሩለት እውነታ ነው። ይሄን እውነታ የምንሽረው አይደለም። ስለዚህ ይምረርም ይጣፍጥም ይቀበልም አይቀበልም፣ እንግዲህ ከመረረው ግድ የለም ትፋው አንለውም። እየመረረውም ቢሆን ጎርጨጭ አድርጎ የዋጣት የኢትዮጵያ ቤተክርስቲያን ሀገር ናት። የኦርቶዶክስ ቤተክርስቲያን ሀገር ናት። ይሄን እውነት ልንሸፍነው ልንክደው የማንችል ነው። ይሄን ስንናገር ደግሞ በኩራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ብለን ስንል በጣም ልባችንን ነፍተን ነው፣ ደረታችንን ነፍተን።
መልካም። በሀገረ መንግስት ግንባታ የነበራትን የሰጠችውን ቦታ ለሀገረ መንግስትም ያበረከተችውን አስተዋጽኦ እንደው ተመለከትን። በተለያዩ ግብሮች ላይም በተለያዩ ሙያዎች ላይም ገብታ በብዝሃ ሕይወት ላይም በተለያዩ ቦታዎች ላይ ገብታ ያደረገችውን አስተዋጽኦ ተመለከትን። ታዲያ ለምንድን ነው አሁን ላይ ያለችው ኢትዮጵያ አዲሲቷ ኢትዮጵያ እየተባለች የምትጠራው አዲስ የተወለደችው ኢትዮጵያ ለቤተ ክርስቲያን ለምን አልመቻለች የሚለውን እናንሳ።
ብዙ ነገሮች ይነሳሉ። የቻልኩትን ወይም ለማስታወስ የቻልኩትን ወይም ደግሞ አስፈላጊ ናቸው የምላቸውን ጥቂቶችን ለመጥቀስ እፈልጋለሁ። ቤተክርስቲያን ሀገር ናት ከሚለው ነገር ጋር ቅድም ስናነሳ አንደኛው ይሄ የማህበረሰብ የሰውን ስነ ምግባር በመገንባት ረገድ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያዊነት ሲባል እያንዳንዱ ያለው የቋንቋ ልዩነት፣ እያንዳንዱ ያለው የባህል የብዙ ልዩነቶችን በአንድ ላይ አጣምሮ አንዱ የአንዱን ተቀብሎ ግን ሚዛኑን ሰውነት፣ ሚዛኑን ኢትዮጵያዊነት፣ ሚዛኑን ኦርቶዶክሳዊነት በሚል መርህ ይዞ እንዲቀጥል ተደርጓል። አሁን ከፋፍሎ ለመግዛት ወይም የመከፋፈል ፖለቲክሱ የዘረኝነት እሳቤው ከቤተ ክርስቲያን ideology ጋር ወይም ከቤተ ክርስቲያናችን ከኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጋር የሚቃረን፣ የማይስማማ፣ የማይግባባ ሆኖ ተገኝቷል። ስለዚህ አዲሲቷ ኢትዮጵያ በምትባለው ጉዳይ ላይ ለአዲሲቷ እነሱ ለሚያስቧት ይሄ የተከፋፈለች የተለያየች አንዱ አንዱን በጠላት ለሚያይበት አንዱ አንዱን ውጣልኝ ግባልኝ ለሚልባት ኢትዮጵያ የኦርቶዶክስ ቤተክርስቲያን አትመቸው። የኦርቶዶክስ ቤተክርስቲያን የምትመቸው አንዱ አንዱን ናልኝ ብላልኝ ጠጣልኝ ለምትለዋ ኢትዮጵያ ነው። የኦርቶዶክስ ቤተክርስቲያን የምትመቸው አንዱ የአንዱን ነገር በአክብሮት ለሚቀበልባት፣ ከምንም ነገር በላይ ከቋንቋው፣ ከጎሳው፣ ከወንዙ፣ ከመንደሩ፣ ከጎጡ፣ ከስሙ በላይ ሰውነቱ ለሚቀድምባት። ምክንያቱም በየገዳማቶቻችን በየአብያተ ክርስቲያኖቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምስራቅ እስከ ሰሜን ከደቡብ እስከ ምዕራብ ማን ነው ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ድረስ ባለው በአራቱም አቅጣጫ ሂድ ባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጅ ላይ ቁጭ ብለው ምጽዋት የሚለምኑ ሰዎች ምጽዋት የሚሰጣቸው ጎሳቸው ነገዳቸው ታይቶ አይደለም፣ ሰውነታቸው ታይቶ። ሰውነት የሚለው ጉዳይ በኢትዮጵያ ቤተክርስቲያን ላይ ስትመጣ የኦርቶዶክስ ቤተክርስቲያን ላይ ለአገልግሎት ለአምልኮ የሚገባው ህዝብ VIP መቀመጫ VIP የሚባል ነገር የለም። ሁሉም እኩል ነው። የእግዚአብሔር ህዝብ፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰብ የሚል መጠሪያ ነው የሚኖረው፣ የሚል መጠሪያ ነው። ብዝሃነት የሚለው ጉዳይ ሳይሆን አንድነት፣ ፍቅር፣ መተሳሰብ፣ ህብረት የሚለው ጉዳይ ነው የሚመጣው የሐዋርያት። ምክንያቱም ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በሐዋርያት ጉባኤ በተመሰረተች ወይም ደግሞ ኩላዊት በሆነች ዓለም አቀፋዊት በሆነች በአንዲት ቅድስት ቤተክርስቲያን በሐዋርያት ጉባኤ ባለች በጸናች በአንዲት ቤተክርስቲያን እናምናለን። ጉባኤ ነው፣ ብዙዎች ናቸው፣ ግን አንዲት ቤተክርስቲያን። አንዲት ቤተክርስቲያን ብለን ስንል ግን ሁሉም አንድ አይነት ነገር ማለት አይደለም። የምንሄድበት መንግስት አንድ አይነት መንግስት ነው። ቤተክርስቲያን ከምድራዊው መከፋፈል ከምድራዊው ካለው ይልቅ ነገር የምትሰብከው የምታስተምረው የሰማዩን መንግስት ነው። ስለ ምድራዊው ጉዳይ አይደለም የምታወራው። አዲሲቷ ብለው የሚሏት ደግሞ ምድራዊ ላይ ያለው የግለሰቦች ሐሳብ፣ የሰዎች ሐሳብ፣ የሰዎች ideology ወይም ደግሞ አንድ ነጭ የፈጠረው የፌዴራሊዝም ወይም ደግሞ ሌላም ሌላም ሐሳቦች የሚንቀሳቀሱበት የመከፋፈሉ፣ የጽንፈኝነቱ፣ የዘረኝነቱ ሐሳብ የሚንጸባረቅበት ነው። ቤተክርስቲያን ደግሞ ከዛ ይልቅ ከቋንቋና ከነገድ በላይ ነኝ ወይም ክርስቲያንነት ክርስትና ማለት ክርስቶስን ማመን ማለት ከቋንቋና ከነገድ በላይ መሆን ነው የሚለውን ትምህርት ታስተምራለች። ስለዚህ የተጋጯት በዚህ የተነሳ እንደሆነ ይሰማኛል።
መልካም። አሁን ቤተክርስቲያናችን ወቅታዊ ችግርም አጋጥሟታል። ከወቅታዊም ችግር በፊትም አንዳንድ ችግሮች ይነሳሉ። በተለይ አሁን ላይ ለወቅታዊ ችግር ተጠያቂዎች እነማን ናቸው የሚለውን እናንሳ።
ለወቅታዊ ችግር ተጠያቂ ሁሉም በየደረጃው በየፊናው ተጠያቂ ነው ብዬ አምናለሁ። መንግስት እንደ መንግስት ተጠያቂ ነው። የሀገር ሽማግሌዎች እንደ ሀገር ሽማግሌዎች ተጠያቂዎች ናቸው። ትምህርት ቤቶች እንደ ትምህርት ቤት ተጠያቂዎች ናቸው። ምናልባት ቤተክርስቲያንም የቤተክርስቲያን ሳይሆን የቤተክርስቲያን አባቶች፣ መምህራን፣ መሪዎቿም እንደ መሪነት እንደ አባትነት ድርሻችንን ኃላፊነታችንን ወይም ኃላፊነታቸውን አለመወጣታቸው የሚያስጠይቅ ነገር ሊኖር ይችላል። ትልቁ ጉዳይ ግን እየመጣ ተጠያቂነቱ ያለው ሰው እርስ በርስ እንደ ጠላት እንዲተያይ ያደረገው መንስኤው ምንድን ነው? የጠላትነትን ታሪክ ያለፈን ታሪክ ያለፈን ትርክት ያስተማረው አካል ነው መጠየቅ ያለበት። ወጣቱን ትውልዱን ያንተ አባት፣ ያንተ ወገን፣ ያንተ ዘመድ፣ ያንተ ጎሳ ጠላት የጊዜ የገሌ ጎሳ ነው፣ አብሮት የሚማረውን አብሮት የሚያድረውን በጣም ልብ በል። አንድ ዩኒቨርሲቲ ላይ ያለ በአንድ dorm ውስጥ ያለ ተማሪ እዛ አለኝ ጎሳዬ ወይም ነገዴ ብሔሬ ከሚለው ይልቅ ቢታመም ጉንፋን ቢይዘው ወባ ቢይዘው ሐኪም ቤት ተሸክሞ የሚያደርሰው እዛ dorm ውስጥ ያለው ተማሪ። ስለዚህ ወንድምህ ነው፣ ወዳጅህ ነው፣ ብትወድቅ የሚያነሳህ ነው፣ የሚደግፍህ ነው ከመባል ይልቅ dorm ህ አንተ ጋር የሚኖረው እኮ የገሌ ጠላት ነው፣ ያንተ ወገን ጠላት ነው እያለ የሰበከው አካል ነው ትልቁ ተጠያቂ። ለቤተ ክርስቲያንም ለሀገርም ችግር ውስጥ ለመግባቷ ትልቁ ነገር ይህንን ጽንፈኝነት ዘረኝነትን የሰበከው አካል ማለት ነው። የገሌ ጎሳ የገሌ አባቶች አያቶች ያንተን አያቶች ያንተን እንትኖች እንዲህ ሲያደርጉ ነበር ነው አይደለም የሚለው እንኳን ሳይጠና approve ሳይደረግ ቢሆን እንኳን ስለ አያቶቹ መገዳደል ለምን እንደዛ ሆነ የሚለው ጉዳይ ላይ እርሱ ምን አገባው? ይሄኛው እንዳይፋቀር ያንን የቅድመ አያቶቹን እርሱ የማያውቃቸውን ስማቸውን ምናቸውን የማያውቃቸውን እየተነሳ ይሄኛው ጠላት ነው ያኛው ወዳጅ ነው ይሄ እንዲህ ነው የተባለ እርስ በርስ ያጣላው አካል ያጣላው የትምህርት ካሪኩለም በራሱ መጠየቅ አለበት። ቤተክርስቲያን ጋር ስትመጣ ግን ይሄን ጉዳይ ጋር በአጽንኦት ምክንያቱም እገሌ ጠላትህ ሳይሆን ጠላትህን ውደድ የሚለውን ትምህርት በተግባር በማስተማር ክርስቶስን በመምሰል ሁሉም ባለበት ሁሉም በአንድነት ይቅርታን በማስተማር ፍቅርን በማስተማር መተሳሰብን በማስተማር የምትኖር ቤተክርስቲያን የምትዘልቅ ቤተክርስቲያን ዓላማዋ ተልእኳ የክርስቶስ ወንጌል ነው፣ የመንግስቱ ወንጌል ነው። የክርስቶስ የመንግስቱ ወንጌል ደግሞ የፍቅር ወንጌል፣ የሰላም ወንጌል ነው፣ የአብሮነት ወንጌል ነው፣ የአንድነት ወንጌል ነው። ስለዚህ እነዚህ ነገሮች እንደሆኑ ይሰማኛል ተጠያቂዎች።
መልካም። አሁን ብዙ ተጽዕኖዎች ይመጣሉ ከመንግስትም ሆነ ከሃይማኖት ተቋማትም ሆነ ከእምነት ተቋማቶች የተለያዩ ተጽዕኖዎች ይመጣሉ። እነኚህን ተጽዕኖዎች ደግሞ በሚሰማ ጊዜ ከዚህ በፊትም የዛሬ ዓመትም ከቅዱስ ሲኖዶስ እንደወረደልን ትእዛዝ ተደራጁ፣ መደራጀት አለባችሁ ምእመናን እንባላለን እና እንደው ብዙ ጊዜ ተደራጁ እንባላለን። መደራጀት ምንድን ነው? ከማን ጋር ነው የምንደራጀው የሚለው እንመልከት።
እኔ መደራጀት የሚለው ጉዳይ ጋር የተለየ የግላዊ አተያይ አለኝ። ያው ቅዱስ ሲኖዶሱ ያለበት ያወጀበት ብዙ የቤተክርስቲያን መምህራንም የሚናገሩበት ሀሳብ አላቸው። የኔ ግላዊ አተያይ ከመደራጀት በፊት መደርጀት የሚባል ነገር አለ።
መደርጀት ማለትም ወጣቱ ይደራጅ ነው አይደለ? መጀመሪያ በሃይማኖታዊ ትምህርት እውቀት፣ በሃይማኖታዊ ስርዓት፣ በሃይማኖታዊ ምግባር ይደርጅ። አብዛኛው መደራጀት ማለት ለኔ የሚታየኝ ከሱስ መለየት፣ ከዘፋኝነት፣ ከጫቱ፣ ከሲጋራው፣ ከምኑ ከምኑ መለየት፣ አባቶቹ ያቆዩለትን የእርሱ ማንነቱ መገለጫ የሀገር መገለጫ የሆነችውን ሀገር ናት የሚላትን ቤተክርስቲያን በደንብ ማወቅ። ሲያውቃት ያኔ እኮ ተደራጅቷል፣ ዘብ ሆኖ ይቆማል። ሲረዳት ዘብ ሆኖ ይቆማል። መደራጀት የሚባለው ጉዳይ ላይ እንደ ኦርቶዶክሳዊነት አንዱ አንዱን የመደገፍ፣ እንደ ኦርቶዶክሳዊነት ብቻ አይደለም እንደ ኢትዮጵያዊነትም ጭምር መደጋገፍን ስናስተምር ነው የምንሰነበተው፣ ወደፊትም እናስተምራለን። እንደ ኦርቶዶክሳዊነት በህብረት መቆም፣ አብሮ መጸለይ፣ በጋራ መጸለይ፣ መደራጀት። ምክንያቱም እኛ ጋሻችን ተደራጅተ ጦር እናስታጥቅህ አንልም። ተደራጅተ መትረየስና መድፍ እናስታጥቅ ወይም ጎራዴ እንሳልልህ አይደለም ጉዳዩ። ተደራጅተ ጸልይ፣ ተደራጅተ ተማር፣ ተደራጅተ ቤተክርስቲያናዊ ጉዳይ ሲመጣ የለም ቁም ሊባል የሚገባበት፣ ተደራጅተ አንድ ላይ መቆም። አንዳንዱ ለቤተክርስቲያን መቆም ውስጡ ይፈልጋል፣ ግን ለምን እንደሚቆም አያውቅም። ስለዚህ ለምን እንደሚቆም መደርጀት አለበት ማለት ነው። አእምሮ፣ ልቡ፣ ሐሳቡ በምስጢራት ቤተክርስቲያን በመካፈል፣ በአገልግሎቱ በመካፈል፣ በመምጣት የኔነት የባለቤትነት ስሜት እዛ ደጅ ቆሞ ኮሽ ባለ ቁጥር መጥቶ ሆይ የሚል ሳይሆን ወይም በማህበራዊ ሚዲያውም ሆነ በአካልም በምንም ሆይ የሚል ሳይሆን ሁሌም አብሮ የሚገኝ፣ ሁሌም ቤተክርስቲያን ላይ የሚሆን፣ ሁሌም ቅድሚያ ሃይማኖታዊ እሴቱን ሃይማኖታዊ ነገሩን የሚያይ የሚመለከት ይሄ ሲሆን እንዲህ ያሉ ነገሮች ሲመጡ ከዛ መደራጀት የሚባለው ጉዳይ ሌላ ቅርጽ እየያዘ የሚመጣበት ነገር አለ። ምናልባትም በጽዋ ማህበራት፣ በቤተክርስቲያን ባሉ በንስሐ አባቱ የአንድ ስንቶች የንስሐ አባቶቻቸው ጋር የመገናኘት ነገር አላቸው። አባቴ ብሎ የሚደውለው እንትን ሲል አይደለ እንዴ? ምንድነው ሰው ሲሞትበት ወይም ጋብቻ ሲኖርበት ወይም ክርስትና ምናምን ሲኖርበት አይደለም። ስለዚህ የንስሐ አባቱ አባት ነው፣ ይጠብቁኝ፣ ይጠብቁን፣ ይሰብስቡን፣ እስኪ የኛ ልጆች የታሉ? የኔ ወንድሞች የእርሶ ልጆች የታሉ? የታለን? ሰብስበው ያስተምሩን፣ ይምከሩን፣ ይገስጹን፣ ያስታጥቁን፣ እንዲህ አድርጉ ይበሉን ይበል።
ያን ጊዜ ደርጅቷል። መደራጀት ለሱ ይቀለዋል ማለት ነው።
ይቀለዋል። ከዛ በኋላ ምን እናድርግ እኮ የሚመጣው ይሄ የሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ካስተማረ በኋላ ሰዎቹ ምን እናድርግ ነው የመጨረሻ ጥያቄያቸው። Conclusion ላይ ከሰሙ በኋላ የጴጥሮስንም ትምህርት ከሰሙ በኋላ እነዚያ ባዳራሹ የነበሩ ሰዎች ልባቸው ተነካ ይላል። ልባቸው ተነካና ጴጥሮስንና ሐዋርያቱን እንግዲህ ምን እናድርግ አሏቸው ይላል። ደርጅቷል ማለት ነው ውስጣቸው። ከዛ በኋላ ጴጥሮስ ምን ማድረግ አለባቸው የሚለውን ይመራቸዋል። አሁን ወጣቱ ሲመጣ ህዝቡ ሲመጣ ምን እናድርግ የሚለውን መምራቱ፣ ማደራጀቱ፣ በተለያየ መልኩ የመሰብሰቡ ጉዳይ የአባቶች ትልቅ ተደራጁ ያሉት የአባቶች ኃላፊነት ይሆናል ማለት ነው። ማደርጀቱ ማደራጀቱ የአባቶች ኃላፊነት ይሆናል። ህዝቡ ግን ለሁለቱ መዘጋጀት አለበት። ቅደም ተከተሉ በዚህ መልኩ ቢሆን የሚል ሐሳብ አለኝ። እኔ እንደዚህ ነው የማስበው።
በጣም ቆንጆ ሀሳብ ነው። እንግዲህ አሁን ቤተክርስቲያን አንዳንድ ጊዜ እንሰማለን፣ ታላላቅ መምህራንም እውነት ነው ስደት ላይ ነች፣ ስደት ከዚህ የበለጠ ምንም የለም ብለው በመረጃ አስደግፈው መምህራኖች እየነገሩን ነው። ከዚህ የበለጠ ደግሞ የኢትዮጵያ ቤተክርስቲያን ፈተናን አሳልፋ ታውቃለች እና እንደው ቀደምት አባቶቻችን ፈተናን እንዴት አለፉ የሚለውን ማንሳት ለዛሬው ፈተናችን ግብአት ነው። ይህን እናንሳ።
እንግዲህ ፈተና የአባቶቻችን ይሄ ነው። የቤተክርስቲያን በተለይ ገድላትን፣ ድርሳናትን፣ የስንክሳር መጻሕፍቶቿን ወይም ስንክሳሮቿን የቅዱሳን ታሪኮችን የመዘገበችበትን የዕለቱን ስንክሳሩን ይዛ ሁልጊዜም ከቅዳሴውና ከኪዳኑ መልስ ጠዋት ጠዋት ላይ ህዝቡ ስንክሳር ሰምቶ እንዲሄድ የምታደርገው የቤተክርስቲያን ፈተና የሚቀጥል ስለሆነ፣ የቤተክርስቲያን መከራ የሚቀጥል ስለሆነ፣ በክርስቲያን ላይ የሚደርሰው በኦርቶዶክሳዊነታቸው ከስራቸው የተባረሩ፣ አንገታቸው ላይ ባለው ማህተም የተነሳ የስራ እድገት የማያገኙ፣ ሌላ ነገር የማያገኙ፣ በመስሪያ ቤታቸው ጥቅማ ጥቅም የማያገኙ ኦርቶዶክሳውያን እየበዙ ነው። በዚህ ምሬትም ክራቸውን የሚበጥሱ ሰዎች እየበዙ ከዚያ አልፎም በተለያየ ምክንያት እንዲወጡ የሚደረጉ፣ ነጠላ ስለለበሱ ክራቸውን ስላሰሩ ትምህርት ቤት አትማሩም የተባሉም አሉ። ከዚህ በላይ ስደት መከራ የለም። ግን ከዚህ የባሰ ያለፈ መከራ አሳልፋለች ቤተክርስቲያን። ገና ወደፊትም ይመጣል። ሁሉ ነገር መከራ አምጪዎቿ በሙሉ ያልፋሉ። መከራ የሚመጣባት ቤተክርስቲያን ግን አታልፍም። እደግመዋለሁ። መከራ የሚያመጡባትና መከራ አምጪዎቿ በሙሉ ያልፉና እነገሌ ብለን ለታሪክ ወይም ደግሞ ልጆቻችን የልጅ ልጆቻችን ቀጣይ ትውልድ እነገሌ አምጥተው አባት ነበር ብለው ያልፋሉ ይላል። መከራ አምጪዎቹ ያልፋሉ።
መከራ የሚመጣባትና መከራ የመጣባት ቤተክርስቲያን ግን አታልፍም፣ ይቀጥላል። የቤተክርስቲያን እውነተኛነቷ፣ የቤተክርስቲያን ሀገርነቷ፣ የቤተክርስቲያን ትልቅነቷ የሚለካው በሚመጣባት መከራ። ስለዚህ ይሄን መከራ እንዴት እንለፈው? የመጀመሪያው ኦርቶዶክሳዊ እምነት መሰረት ላይ እንተከል፣ እንቁም። ይሄ የስም ክር ማንጠልጠል የስም ኦርቶዶክሳዊነት ብቻ አይደለም። እውነትም ኦርቶዶክስ መሆን፣ እውነትም ኦርቶዶክስ መሆን ተጠምቄ ያለው እኔ ክር አለኝ ምናምን ብሎ የጥምቀት ቀን መጥቶ ዘራፍ ማለት አይደለም። ሁሌም ኦርቶዶክስ ሆኖ መገኘት፣ በሰንበት ቀን ቤተክርስቲያን የሚሄድ፣ አባቱን ከንስሐ አባቱ ጋር የሚመካከር፣ ስጋ ወደሙ ተቀበል ሲባል ምንድነው ፈንጃምክን እንደተባለ የማይበረግግ፣ ንስሐ ግባ ሲባል ምንድነው መትረየስ ተተኮሰበት ወይ መድፍ ተተኮሰ እንደተባለ የማይደነግጥ ወይም አውሬ መጣበት እንደተባለ የማይደነግጥ ኦርቶዶክሳዊ መሆን፣ ራስን ለዚህ ማዘጋጀት ለቤተክርስቲያን ስርዓት። ምክንያቱም ፈተናው በዚህ ነው የሚታለፈው። ማን ያውቃል ይሄ መላላታችን ይሄ ልልነቱ ከሃይማኖታዊ እሴት ከሃይማኖታዊ ከኦርቶዶክሳዊ ማንነት መውጣቱም ፈተናውን አምጥቶት ቢሆንስ? ስለዚህ ፈተናውን እንዲያልፍ ወደዚህ ነገር መምጣት፣ እዛ ቁጭ ብሎ መምሬ ገሌና አባ ገሌ ቄስ ገሌ ወዲህ ገባ በዚህ ወጣ በዚህ ወጣ፣ ሰንበት ትምህርት ቤት ያለው ዘማሪ ተገሌ ዘማሪ ገሌ እንዲወጥቶ እንዲወጥቶ እያለ ከሚደሰኩር እርሱ ገብቶ ቤተክርስቲያን ጋር ግለሰብ ቀሲስ ሙሉ ዓለም ጋር ችግር ካለ ቀሲስ እንደ ቤተክርስቲያን አገልግሎት የእርሱ አካሄድ ያንተ አካሄድ ልክ አይደለም፣ ይሄ መምህር አቁም፣ ይሄ አንተንም አገልግሎትን ቤተክርስቲያንን አይጠቅምም አንተንም አይጠቅምም፣ እንዲህ ጉዳት አለው ይታረም፣ ምክንያታዊ ሆኖ አብሮ እያገለገለ አይ እኔ እሱ እያለ አልመጣም እያለ እዛ የሸሸ የቤተክርስቲያን መከራ ይቆማል ማለት አይቻልም። እንደውም ለቤተክርስቲያን መከራ አንደኛው በር ከፋቹ የኦርቶዶክሳውያን ልልነት ነው። ለቤተክርስቲያን አውቃለሁ የሚሉ ግን ውጭ ያሉ ገብተው ይሄ ቢሆን ብለው አሁን አንዳንድ ጊዜ መመሪያ መስጠትና መሞገት ይለያያል። ቤተክርስቲያን መጥቶ ይሄ እንዲህ ቢሆን አስተዳደሩን መሞገት ይቻላል። አባቶቻችን ብፁዕ አባታችን ምክንያቱም በቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ካቶሊካዊ አስተምህሮ የላትም። ማን ነው ካህናቱ perfect ናቸው ፍጹም ናቸው ብላ አታምንም። ጳጳሱ ፍጹም ነው ብላ አታምንም። እንደ ማንኛውም ሰው የቤተክርስቲያን ትልቅ የክህነት ማዕረጎች አሉ። ፓትርያርኩ ቅዱስ ፓትርያርኩ ብፁዓን አበው አባቶች ናቸው፣ ትልልቅ አባቶች ናቸው። እንደ ግለሰብ እንደ ሰው ደግሞ ሊስቱ ይችላሉ፣ ሊዘነጉ ይችላሉ። መዘንጋትንም ስህተትንም እኩል መጨፍለቅ አይደለም። ለምን ይሄ እንዲህ ይሆናል እንዲህ ቢሆን ብሎ ካጠፋው ይፍቱኝ ብሎ መሞገት፣ ይሄን ማድረግ፣ ከዚያስ መጽናት። መጽናት የሚለው ጉዳይ በሃይማኖት መጽናት፣ በመከራውም መጽናት። መከራ መጣ ብሎ እንደው መበርገግና ማልቀስ አይደለም፣ መጽናት። የሚመጣው መከራ ማን ያውቃል የአባቶቻችን የሰማዕትነትን በረከት ሊሰጠን ቢሆንስ? እያየን እኮ ነው የምንቀናባቸው፣ በረከታቸው ይደርብንና በዚህ በዘመናት በየቤታው በየስፍራው የታረዱ የተገደሉ በጥይት ተተኩሶባቸው የሞቱ ስንት ሰማዕታት ወንድሞቻችን አሉ። ስለጸኑ እኮ ነው፣ እዛው ስለቆሙ ታቦት ላይ የተተኮሰውን ጥይት በደረታቸው የተቀበሉ በቅርቡም ተመልክተናል፣ በወይብላ ማርያም ላይ ያየ ነው።
በቅርቡም ተመልክተናል በወይብላ ማርያም ላይ።
ስለዚህ እንዲህ ያለ ጽኑ መሆን፣ እንዲህ ያለ ጽኑ መሆን ይሄ እኮ ቀላል አይደለም። አዎ እነርሱ አልፈዋል፣ ልባችን አድምቷል። ግን ያለፉበት ጉዳይ ደግሞ ልባችንን ከማድማቱ ባሻገር ደግሞ ደረታችንን የሚያስነፋንም ጭምር ነው። ለሌላ ሳይሆን ለበረከት ያለፉበት፣ ለበረከት ያለፉበት፣ ለይቅርታ ያለፉበት ስለሆነ በዚያ መልኩ የምናይበት ነው፣ ወይም በሰማዕትነት ያለፉበት ነው። ሁላችንም የምንጓጓው ነው። ከዚህ ባሻገር ከመጽናት አሁን በሃይማኖት መጽናት፣ በምግባር መጽናት፣ ባለው ክርስቲያናዊ ማንነት መጽናት፣ ከዚያ በተለይ ደግሞ መጾም መጸለይ። ምክንያቱም ፈተናውን እንዲህ ያለው ጋኔን ብሏል እኮ ጌታችን፣ ያለ ጾምና ያለ ጸሎት በቀር አይወጣም። ቤተክርስቲያን ላይ ፈተና የሚያመጣባት በአንድም በመንግስትም በኩል ይሁን በቤተ እምነቶች በሌላም በምንም ይምጣ ዋናው ጉዳይ ዲያብሎስ ነው። ስለዚህ ዲያብሎስን ደግሞ የምንቃወመውና የምናስወጣው በጾምና በጸሎት ነው። በጾም በጸሎት ደግሞ ልንቃወመው የምንችለውን ኃይላችን ስለሆነ ጋሻችን መከታችን ስለሆነ መጾም መጸለይ። ከዚያ ባሻገር ደግሞ መንግስትንም ሌላውንም አካል ቅድም ባልነው በመደርጀት ውስጥ ባለ መደራጀት መሞገት ለምን የሚለው ጉዳይ ቢያንስ አንድ ድምጽ ስለሆንን እኮ ነው ዛሬ መሰማት ወይም ደግሞ የዚህ ጉዳይ የተባለ ትላንት ከትላንት ወዲያ በሰማነው ጉዳይ ላይ ትላንትና በሰማነው የአዲስ አበባ ከንቲባዋ ንግግር ምላሹ ልክም ይሁን አይሁን በአጀንዳ ጉዳይ በአጀንዳ ደረጃ የኦርቶዶክሳውያኑ ድምፅ አንድ አይነት ድምፅ ስለሆነ
በምክር ቤት ደረጃ፣ በአዲስ አበባ ምክር ቤት ደረጃ ሁላ የቤተክርስቲያን ስም ተጠርቶ መስማታችን በራሱ
መስማታችን በራሱ ይሄ በአንድ ሀሳብ፣ በአንድ ፍላጎት፣ በአንድ አመለካከት የመጠየቃችን፣ ለምን ብለን የመሞገታችን፣ ሁሉም ስሜቱን ሀሳቡን ለቅድስት ቤተክርስቲያን ያለምንም ልዩነት መጠየቅ መቻሉ ነገም እንደዚሁ ይቀጥላል።
እንደው ከዚህ ጋር አንስተው መጽናቱን አንስተናል፣ ጸሎቱ፣ ጾሙ ተነስቷል እና አሁን ያሉብን ፈተናዎች መዋቅራዊ ናቸው። መዋቅራዊ ከመንግስት የሚመጡት በተለይ የግለሰብ አይደለም እና እንደው ለምእመናን ረገጥ አድርገው ቢነግሩልን ቢያስረዱልን የምንለው ፈተናችን ግለሰባዊ አይደለም። አሁን ከሰሞኑ ከንቲባ አዳነች አቤቤ፣ ከንቲባ አዳነች አቤቤ ይባላል። ችግሩ ከንቲባ አዳነች አቤቤ ጋር ብቻ አይደለም፣ መዋቅራዊ ነው። አሁን የቤተክርስቲያን ችግር እየሆነ ያለው እንደው እዚህ ጋር ያለውትን ምልከታ እንመልከተው እስቲ።
በጣም የሚገርመው መዋቅራዊ መሆኑ በቤተ ክርስቲያን ላይ የሚደርሰውን መከራ የመንግስት ሚዲያዎች አይዘግቡትም። ወይ ብላ ማርያም ላይ ትላንት በምክር ቤት ከንቲባው አንስተውታል። የአዲስ አበባ አዲስ ሚዲያ ኔትወርክ ግን ይሄን ጉዳይ አልዘገበው። በወቅቱ በተፈጠረበት ጊዜ ትላንትና ለምን አነሱት? ወደው ፈልገውት አይደለም፣ ስለተጨነቁ ነው። እንደተባለው ግላዊ አይደለም፣ ወይም ደግሞ person እገሌ የሚባል መሪ፣ እገሌ የሚባል ከንቲባ፣ እገሌ የሚባል ሚኒስተር፣ እገሌ የሚባል ጠቅላይ ሚኒስተር አይደለም ጉዳዩ። ጉዳዩ እንደ መዋቅር እንደ መንግስት እኔ የሚታየኝ ቤተክርስቲያንን የማድከም፣ የቤተክርስቲያንን ነገር የማጥፋት የሚካሄድበት ሩጫ የጠላቴ ጠላት ወዳጄ የሚሉ ህብረቶችም ጭምር ሁሉ ታግዞበት ማለት ነው የሚካሄድ ነው። ይሄን ማወቅና ኦርቶዶክሳዊ መንቃት አለበት። ይሄን አውቆ መንቃት፣ ይሄን አውቆ መጽናት ግድ ነው። እየተከናወነ ያለው እየተደረገ ያለው ከዚህ አኳያ ነው። የመሪዎቹ እንደው ያው ትላንትና ቢያንስ በዛ ልኬት መነሳቱ የጨነቀለት ሆኖ ተነሳ ሀሳቡ። የተነሳው ሀሳብ ግን በጣም የሚያስቅ ነው የተነገረው ነገር። አንድ እንደው ቁጥራዊ ስሌቱ ይሄን ያክል መራራቁ ያልገባኝ ግራ ያጋባኝ ነገር አለ። ለኦርቶዶክስ ቤተክርስቲያን 89 ለእስልምና 85 ቦታዎችን ሰጠን ተባለና በካሬ ሲሰላ የኦርቶዶክሱ ከሚሊዮን በላይ ሆነ፣ ያኛው 49 400 ምናምን ሺህ ነው 300 ምናምን ሺህ የሚል፣ ይቅርታ ለቁጥሩ ስህተት፣ ብቻ ግን እንደዛ አካባቢ ነው። ይሄን ያክል በመካከል ያለው የአራት ቦታ ልዩነት ነው። ይሄን ያክል የካሬ ስፋት እንዴት መጣ? ይሄን ያክል ለኦርቶዶክስ እንዲህ favor ሰርተናልና እንደውም ኦርቶዶክስ ዘመቻ ሁሉ ውጡባት የሚል ነገር ሁሉ ያዘለ ነው። በጣም ውስጠ በብዙ መልኩ ሊተነተን የሚገባው ነው። እዛ ውስጥ ገብተን ብዙ እንትን አንልም። ከዚያ ባሻገር ለኦርቶዶክስ እስኪ አዲስ አሁን ለሌሎቹ ሰጠን የተባለው በእርግጠኝነት የምነግርህ አዲስ የተሰጣቸው ቦታ አዲስ ለኦርቶዶክስ ከ89 ከተባለው ውስጥ አምስት አዲስ አይሞላ የተሰጠው ቦታ። ነባር ይዞታዎቹ አባቶቻችን ቤተክርስቲያን ከመንግስት ጋር የነበራት 65 66 ዓመተ ምህረት ማለት እኮ ቅርብ እኮ ነው። በጣም ቅርብ ጊዜ ነው። እስከዛ ጊዜ ድረስ ቤተክርስቲያን መንግስት የተቀየረባትና ብቻሽን ነሽ ወይም ደግሞ ሃይማኖት የለም፣ ሃይማኖት ከመንግስት ጋር የለውም ህብረት ተብሎ የተባለችው እኮ ሳትዘጋጅ ዱብዳ ነው የወረደባት። ይሄ እስኪሆን ድረስ ነገስታቱ ጋር አብራ ስላለች፣ ከቤተ መንግስቱ ጋር ቤተ ክህነቱና ቤተ መንግስቱ አብሮ ስላለ ይዞታ የማረጋገጥ የሚባለው ጉዳይ ጋር ስንፈት ነበረ። ይሄን ማንክደው ጉዳይ ነው። ብዙ አብያተ ክርስቲያናቶቻችን ጥንታውያን ስንት ዓመቱ ነው ሲባል 100 200 ዓመት ሆኖታል ይባላል። ካርታ ግን የለው። በቅርብ እዚህ አካባቢ እኔ የማውቃቸው ቦታዎች ላይ የተወለድኩበት አካባቢ ላይ ተወልጄ ያደግኩበት ደብር ካርታ ፕላን የያዘው የዛሬ 3 ዓመት ምናምን። ቤተክርስቲያኑ ስንት ዓመቱ ነው? ወደ 70 ዓመቱ፣ ከ70 ዓመት በላይ። ካርታ ፕላን ያለው ግን የዛሬ 3 ዓመት። ይሄንን አሁን እንደ አዲስ ሰጠን አይባልም። የነበረውን ይዞታ ህጋዊ ያደረግነው ሊባል ይችላል። አሁን እሺ ጥሩ ይሁን። እንደዛም ሆኖ አብዛኛዎቹ ህጋዊ ይዞታ ነባር ይዞታችን ህጋዊ ይደረግልን ተብሎ በተጠየቀው ላይ ስንቱ ተደርጓል። በከተማችን እዚህ ባለንበት እኔ እናንተ ከተማ ባለንበት እኮ እናውቃለን። ቤተክርስቲያን ገዝታ ከግለሰብ ገዝታ ቤተክርስቲያን ሰርታ እየተገለገለ 10 15 ዓመት ያለፋቸው አድባራት ህጋዊ ይዞታ ይደረግልን ተብሎ እስካሁን ድረስ ምላሽ ያልተሰጠባቸው ቦታዎች አሉ። በአዲስ አበባም ላይ እንደዛ ሁለት ህንፃዎችን አዲስ ሰርተው አይደለም የሰጡን። የራሷ የቤተክርስቲያኒቷ ንብረት ለዘመናት ይሰጠኝ ንብረቴ ብላ ስትጠይቀው የነበረውን ነው።
ግን እነሱ እንደውም ቤተክርስቲያን እንደዚህ 4 ዓመት የተጠቀመችበት የለም ነው ቃል በቃል ያለችው።
እንዴ ይሰጠኝ ብላ ያለው ነው። ደግሞ ለዛ ደግሞ ቤተክርስቲያን እኮ በዚህ አጋጣሚ በጣም የምትገርም ቤተክርስቲያን ናት ቤተክርስቲያናችን። በዚህ አጋጣሚ ህንፃው ሲሰጥም አመሰግናለሁ ብላ ጠርታ አመስግናለች። ጠቅላይ ሚኒስተሩን፣ የወቅቱን የከተማውን ከንቲባ በሲኖዶሷ ደረጃ ጠርታ ለተሰራው ስራ አመስግናለች። ለተሰራው ስራ አመስግና ላልተሰራው ደግሞ ስትወቅስ ለምን ተወቀስኩኝ ለምን ይባላል? ለተሰራው ሲመሰገኑ ይኸው ተመሰገንኩኝ ብሎ እልል ብሎ፣ ላልተሰራው ለተፈጠረው ስህተት ደግሞ ስትወቅስ ቤተክርስቲያን አሃ ምንድነው ብሎ ማድመጥ ሲገባ ለምን ተወቀስኩኝ እኮ ነው አሁን እየሆነ ያለው፣ ወይም ለምን ተወቀስኩ፣ ለምን ተተቸው፣ ለምን አልሰራህም ተባልኩኝ የሚል ነገር ደግሞ መነሳት የለበትም። ለእያንዳንዱ ጠቅላይ ሚኒስትሩ ለቤተክርስቲያን አንድነት ለፈጠሩት ነገር መላው ኦርቶዶክሳዊ አመስግኗል። በመዋቅር ደረጃ ደግሞ ቅዱስ ፓትርያርኩ ከቅዱሳን ፓትርያርኮቹ ከመጡት ከእንግዳው ከስደት ከተመለሱት ብፁዕ ቅዱስ አቡነ መርቆሪዎስ ጋር ብፁዕ ቅዱስ አቡነ ማትያስ አንድ ላይ ሆነው ብፁዓን አበው በሲኖዶስ ደረጃ እውቅና ሽልማት ሰጥተዋል። ለተሰሩ በጎ ስራዎች የአዲስ አበባ ከተማ ከንቲባ ለሰራው በጎ ስራ ለኢንጂነር ታከለ ኡማ ቤተክርስቲያን ሰጥታለች እውቅና። ለሌሎችም እንደዛው በሌሎችም በየሀገረ ስብከቶች ደረጃ የክልል ርዕሳነ መስተዳደሮች፣ የከተማ ከንቲባዎች ለሚሰሩት ስራ እውቅና ትሰጣለች። ለሚሰራው ማመስገን፣ ላልተሰራው ደግሞ ልክ አይደለም ማለት የቤተክርስቲያን ጠባይዋ ጌታችን ምክንያቱም ከክርስቶስ የወረሰችው ልማድ ነው።
እውነተኛ ፍትህን ማሳየት፣
እውነተኛ ፍትህን ነው። ጌታችን ደቀ መዛሙርቱ እንትን ሲሉ እሰየው በጎ ይላቸዋል፣ ሲያጠፉም ደግሞ በአንጻሩ ቆንጠጥ ገሰጽ ያደርጋቸዋል። ሐዋርያቱም በዛ ነው የለመዱት። እኛም ስንማር እነ የኔታ ሲያስተምሩን ደና ስንል አበጀ ጎበዝ ሰይ በርታ፣ ስናጠፋ ደግሞ ጇጥ ያነበረ ነው፣ ቆንጠጥ ያለ ነው። ይሄንን የቤተክርስቲያን ጠባይ አላወቁትም ብለን እንዳንል አብዛኛው ደግሞ እነዚሁ ሰዎች ቤተክርስቲያን ያደጉ ናቸው። አደግን ብለው እናቃታለን ብለው የሚሉ ናቸው። ስለዚህ ይሄ ፖለቲካዊ መዋቅራዊ መሆኑ በዚህ የሚታይ ነው። ሆን ተብሎ የማዳከም ሆን ብሎ ቤተክርስቲያን ላይ የሚኬድ ነገር ጉዳይ የምናየው ጉዳይ ነው። ይሄንን መላው ኦርቶዶክሳዊ በደንብ ማወቅ አለበት። ከዚህ አኳያ ይሄን ችግር ለመፍታት ምንድነው መሆን ያለበት? ቅድም ባለው ሁኔታ መዋቅራዊ አሁን በህዝብ ደረጃ ከኢትዮጵያ አጠቃላይ የህዝብ ብዛት እንግዲህ በእምነት ደረጃ የኦርቶዶክስ አማኙ ይበዛል። እንደ ምክር ቤት ግን የኢትዮጵያ ምክር ቤት ይወክለዋል በሚባለው ምክር ቤት ግን የኦርቶዶክስ አማኙ ምን ያህል አለ? እንዳይኖር መዋቅራዊ ስራ አልተሰራም ወይ? ብዙ ጥናት የሚያስፈልገው ብዙ ነገር መታየት ያለበት ጉዳይ። በሌሎቹም ነገሮች ላይ ኦርቶዶክሳውያን እንዲሰደዱ ከመንግስት ደረጃ ላይ ኦርቶዶክሳውያን ብዙ ብዙ ነገር እንዲደርስባቸው የሚደረግ
የብዙ ትንሾች እንዲሆኑ
የብዙ ትንሾች እንዲሆኑ የኦርቶዶክስ ቤተክርስቲያን ሲቃጠል ማንም የሚጮህ የሚናገር የሚደግፍ የለም። የኦርቶዶክስ ካህን ቄሱ ሲታረድ ማንም እንትን የሚል የለም። ሌላው ሲሆን እንግዲህ የሚደረገውን ጩኸቱን አሸሸም ገዳዩን እናውቀዋለን።
እጥፍ ቦታ ይሰጣቸዋል። ትንሽ ቦታ ቢነካ ቢቃጠልባቸው እጥፍ ቦታ ይሰጣል። የኛ ሲሆን ግን ወሬ የለው።
ስንት ነገር የሚደረገው ነገር ቀላል የሚባል እንደዚህ በቀላል የሚታይ አይደለም።
እንደው እንደ መጨረሻ እንደው ቀሲስ አሁን እነኚህን ችግሮች ደረደርን፣ መፍትሄ አባቶች ያለፉበትን ጥበብም ተመለከትን፣ ትጋታቸውን፣ ጸሎት በጸሎት ማለፍ በጾም ማለፍ እንደሚገባን ተመለከትን። እንደ ወቅታዊው ምእመኑ መዋቅራዊ ነው አሁን ፈተናችን እየሆነ ያለው፣ ከመንግስትም እየመጣብን ያለው፣ እንዲሁም ደግሞ በውስጣችንም ደግሞ ችግር መኖሩ ያለመተማመን፣ በቤተክርስቲያን ውስጥም ያሉ አንዳንድ የሃይማኖቱ መሪዎች ያለመተማመን ሁኔታ፣ መለካውያን መብዛታቸው በራሱ አንዴ ቤተ መንግስት አንዴ ቤተ ክህነት የሚሉ ሰዎች መብዛታቸው በራሱ አንዱ ችግር ነው። አሁን እኚህን ችግሮች ምእመናን እንዴት ነው መሻገር የሚችሉት? ዋናው ሀሳቡ ይሄ ነው መሆን ያለበት። ስለዚህ እንደ መጨረሻ እንዴት እንሻገር ይሄን ጊዜ?
ወደ ኋላው ነው የምመለሰው። መደርጀት ሲመጣ መደራጀት ይመጣል ብለናል ቅድም። መደራጀቱን ኢኮኖሚያዊ መደራጀት ኦርቶዶክሳውያን አብሮ የማደግ፣ ፖለቲካዊ መደራጀት፣ mentally መደራጀት፣ በእውቀትም ደረጃ በትምህርት ደረጃ እንደዚህ የሆኑ መምጣት። አሁን ባለው ሁኔታ እንዴት እንለፈው ካልን እያንዳንዱን ነገር በጥንቃቄ ማየት አለብን። ምን ጊዜ መቆም ካለብን መቆም ያለብን ከቤተ ክርስቲያንና ከቤተ ክርስቲያን ጎን ነው። ከግለሰቦች እገሌን ስለምንወደው እገሌን ስለምንለው አይደለም። ቤተ ክርስቲያን የማንም ጥላቻ የለባትም። እገሌ አይምራ እገሌ ይምራ የሚልም ጉዳይ አላመጣችም። ያመጣችው ያለ የሚመሩ አካላት ያመጣችው ያለ የሚመሩ አካላት ፍትሃዊ አመራር ይምሩ ነው እያለች ያለችው። አሁን አንዳንድ ጊዜ የመንግስት ተቃውሞ የተሰጠው እንትን አለ፣ ፖለቲካ ያልሹ መንግስትን የመቃወም ምናምን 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 የሚባል የተሰጠው ነገር አለ። የዳቦ ስም ነው። ከመንግስት ተቃውሞ ከመንግስት ድጋፍ ጋር የተያያዘ የተገናኘ ምንም ነገር የለውም። ጥያቄው የቤተክርስቲያን ጥያቄዋ የህልውና የማንነት የቤተክርስቲያኒቷ ጉዳይ ነው። ያ ነገር ነው መታየት ያለባት። መንግስት በቱሪዝም ዘርፍ ብሎ የሚያገኘው ትልቁ ገቢ ከቤተክርስቲያን ቤተክርስቲያን ካስቀመጠ ከየትኛው ነው ቱሪዝም ያለው? ትልቁ በቱሪዝም ከሚያገኘው በ percent ደረጃ እናስለው ከተባለ ትልቁን ደረጃ የሚይዘው የቤተክርስቲያን የቱሪዝም እንትን ፍሰት ነው። መቼም ላሊበላንና አክሱምን ለማየት ነው የሚመጣው። ገዳማቱን ሊጎበኝ ነው የሚመጣው። ጥምቀትና መስቀልን ሊጎበኝ ነው የሚመጣው። እነዚህን ሊያደርግ ነው የሚመጣው። ስለዚህ ይሄንን የቤተ ክርስቲያንን እሴትና ማንነት የመጠበቅ ጉዳይ ከሁሉም የሚጠበቅ ይሆናል። ይሄን ህዝቡ አውቆ በንቃት በጥንቃቄ እንደው ዝም ብሎ በማህበራዊ ሚዲያም በምንም በምንም በፈሰሰው በእንትን ባለው ሳይሆን ማን ነው የሚሰማውን ነገር መርጦ መስማት፣ መርጦ ብቻ አይደለም የሰማውን ነገር ደግሞ በደንብ ማብላላት፣ እውነታውን ከምን አንጻር ብሎ መመርመር፣ ለምን እንዴት ብሎ መጠየቅ። እንዲሁ ዝም ብሎ ስለተባለ እንዲህ ተባለ ብሎ ማለት አይደለም። የሚባለውን ነገር በደንብ ማየት፣ የተለያዩ ነገሮች። ይሄ ብቻ አይደለም። በነገራችን ላይ ፈተናዎቿ ቤተክርስቲያናችን ላይ እየመጣ ያለው ብዙ ብዙ ነው፣ ብዙ ብዙ ነው። ግብረ ሰዶማውያኑ የከፈቱት ዘመቻ አለ፣ እንመለስበታለን ሌላ ጊዜ በሌላ ፕሮግራም። የተለያዩ ነገሮች የመጡት አለ። በሃይማኖት ደረጃ ላይ የመጡ ያሉ ነገሮች አሉ። እነዚህ ነገሮችን ሌላ አይጭ ምናምን ብሎ ሳይሆን መምጣት፣ የራስን ነገር በደንብ ማየት። እንደው ሌላው ይቅር፣ ይሄን ለመመከት አይደለም የሚፈለገው። አሁን ጥምቀት በጋራ ወጥተን አይደል ያከበርነው? እናስቀድስ በጋራ አይተኛ እሁድ ይምጣ ሰርክ ጉባኤውን። አብይ ጾም ከፊታችን እየመጣ ነው። በነቂስ ይውጣ ያስቀድስ ህዝቡ፣ በማታ በጉባኤው ይጸልይ ያመስግን። ኦርቶዶክሳዊነቴ ላይ እኔም ጠቅላይ ሚኒስትር ነኝ፣ እኔም ከንቲባ ነኝ የሚሉ እኔም ኦርቶዶክስ ነኝ ይበል ህዝቡ። እኔ ምን ያሳፍራል? ይምጣ። እኔም ለቤተክርስቲያን ድምጽ ነኝ ይበል፣ ይምጣ። ሁሉም አባቶች ካህናትም ይምሩ ከፊት፣ እረኝነቱን ወላዊነቱ እንደዛ ነው። ይሄ ሲሆን የመጣውን መከራ እንሻገረዋለን፣ እናልፈዋለን። ባንሻገረው እንኳን የአባቶቻችንን ጸጋና ክብር ሰማዕትነቱን እናገኛለን። ሌላ ነገር አይመጣም። ከዚህ የዘለለ ነገር ሊሆን አይችልም። ወይ መሻገር ነው የሚመጣው ወይም ደግሞ ሰማዕት መሆን ነው የሚመጣው። በአባቶቻችን አጥንትና ደም ላይ፣ በአባቶቻችን በተከሰከሰ በተቆረሰ ስጋና አጥንት ደም ላይ ቤተክርስቲያን እንዳበበች እንደበቀለች የተመሰረተችው በክርስቶስ ደም ስለሆነ የሰማዕታት ደም የሰማዕታት አጥንት እያጸናት እያበባት እያበቀላት እንደመጣች ሁሉ እኛም በዛ መልኩ እናልፋለን። ይሄ ነው የሚሆነው። ወይ ብላ ማርያም በማግስቱ በክብር የገባችው እኮ የነዛ የወንድሞቻችን ደም ላይ እኮ ለምለማ የነዛ የወርቃማ ልጆቻችን ደም ላይ። ስለዚህ ይሄ ነው የሚመጣው። በሁሉ ነገር መምጣት በነቂስ መውጣት። እንደው አንዳንድ ጊዜ ለቤተክርስቲያን አገልግሎት ለምን ሲባል የሚሸሽ ወዲያ ወዲህ የሚሮጥ በየሽኩሽታው የሚደበቅ አለ። ውጣ ውጣ፣ ነገ የምትደበቅበትም አታገኝም። መደበቂያ ቤተክርስቲያን ነች፣ መሸሸጊያ ቤተክርስቲያን ናት፣ ተዋህዶ ናት። በረሃብም በጦርነትም በምንም ጊዜ መሸሸጊያም ጭምር ናት ቤተክርስቲያን። በየቦታው መከራ ሲበዛ 2009 ላይ ይርጋ ጨፌ አካባቢ በአንድ የሆነ እንትን ነበር፣ ችግር ነበር። ያን ጊዜ እዛ አገለግላለሁ እና ይርጋ ጨፌ ቅድስት ኪዳነ ምሕረት ላይ ቤቱ ምናምን ሲቃጠል እዛ በተፈጠረው ችግር ብጥብጥ ቤት ሲቃጠልበት ሲሸሽ ምናምን እየሸሸ አብዛኛው የመጣው ሙስሊሙ ፕሮቴስታንት ሁሉ ሳይቀር ነው ኦርቶዶክስ ቤተክርስቲያን መጥቶ የተሸሸገው። ስለዚህ መሸሸጊያህን ቤተክርስቲያንህን ጠብቅ። ቀና አሁን እዛም እዛም ከቤተክርስቲያን ሸሽተህ ከምትሸሸግ በየምኑም በየምኑ ኦርቶዶክሳዊነት ላይ መሸሸግ ያስፈልጋል። ዘፈንም ዳንኪራ ምናምን አይምሮህን ይዞ ያለ አውጣና ዝማሬዋን ልመድ፣ ስብከቷን መስማት ልመድ። የነገሌን ፌዝና ሳቅ ዋዛ ፈዛዛ፣ የነ ኮሜዲያን ገሌን የነ እንትና ገሌን ምናምን ምናምን ጩኸት ምናምን ሳቅ፣ ስድብ፣ ብልግና እየሰማህ አይደለ? የመምህራኑን ስብከት ስማ፣ የሊቃውንቱን ትምህርት ስማ፣ የቤተክርስቲያንን ድምጽ ስማ። ማህበራዊ ሚዲያ ላይ የምትጠቀሙ በውጭ በተለይ በውጭ ዓለም ያላችሁ ሰዎች ሌላም ሌላም እንዲህ ተባለው አፍንጫሽ እንዲህ ነው ምናምን እያልክ ትሰዳደብ የለ፣ አንገትህ ላይ መስቀል የለም በል፣ አንገትሽ ላይ የታለ መስቀልሽ ክርሽ በል በላት በይ። አሁን አንዳንድ እንትኖች ላይ ሰሞኑን ቲክቶክ ምናምን የሚባለውን ነገር እያየው ነበር እና የ live ምናምን ገብተው የመሰዳደብ ምናምን በዚህ ገብቶ አንተ እንዲህ ሆነ እስኪ እንዲህ አድርግ እንዲህ በላ በዚህ ግባ በዚህ ውጣ ይባላል። እስኪ ተነጋገር፣ ስለ ቤተክርስቲያን ተወያይ፣ ተደማመጥ፣ እንዲህ በል እንዲህ በርታ፣ ይሄን እንዲህ አድርግ፣ ይሄ ሃይማኖት አይፈቅድም፣ አለባበስሽ እንዲህ ነው፣ አለባበስህ እንዲህ ነው ተባባል። አምጣ ወደ ኦርቶዶክሳዊነት ና። ኦርቶዶክሳዊነትን በተግባርም በቃልም በምንም ማሳየት፣ እነዚህ ነገሮችን ማምጣት አስፈላጊ ነው ብዬ
እጅግ አድርገን እናመሰግናለን።
ጠቅለል ስናደርገው ኦርቶዶክሳዊነት አእምሮ ለዘመኑ በጣም እንደሚያስፈልግ አድርገው ነው እና የነገሩን። መምህር ጥሪያችንን አክብረው በድጋሚ እዚህ ስለመጡ እጅግ አድርገን እናመሰግናለን። መርሃ ግብራችንም እስከዚህ ነው ማለት ነው። እጅግ አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። እንግዲህ ትንሽ በጊዜ ዩቲዩብ ላይ የጀመርነው ፕሮግራም አለ፣ እንቀጥላለን። ወቅታዊ ጉዳዮቹ ፋታ ስላልሰጡንና እነዛ ላይ አጽንኦት ሰጥተን ወደዛ ሄደን ስለሆነ ይቅርታ እንጠይቃለን። በዚህ አሁን ባሉት ወቅታዊ ጉዳዮችና በሌሎችም ቅድም ባነሳናቸው ርዕሰ ጉዳዮችም የተለያዩ ሀሳቦችን ይዘን እንመለሳለን። ሁላችሁም የዚህ መርሃ ግብር ተከታታዮች አስተያየት፣ ጥያቄዎች ካሉ ማስቀመጥ ትችላላችሁ። ምናልባት በተነጋገርነው ነገርም ላይ አይ በዚህ ጉዳይ አልስማማበትም መሞገት የሚለውን ጉዳይ መሞገት ይችላል። ይሄ ምክክር እንዴት እንሁን የሚል የመመካከር ሀሳብ ነው የተቀመጠው። ከዛ አንጻር እንዲታይ ያስፈልጋል። እግዚአብሔር አምላካችን ለቤተክርስቲያናችን፣ ለሀገራችን ለኢትዮጵያ ሰላምን ያድለን። ለመላው ኦርቶዶክሳውያን ሰላምን፣ ፍቅርን፣ አንድነትን ለመላው ሕዝብ ለዓለም ሁሉ ሰላምን፣ አንድነትን፣ ፍቅርን እንመኛለን። ቤተክርስቲያንም ጸሎቷ ይሄ ነው። እቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ የምትል፣ ኢትዮጵያንና ሕዝቧን ሰራዊቷን ሀገራችንን ጠብቅ የምትል፣ ዘወትር ፍጹም ሰላምን ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን ብላ በየቀኑ በቅዳሴዋ ስለ ኢትዮጵያ ሰላም ፍጹም ሰላም የምትለምን የምትማልድ፣ ስለ መኳንንቶቹ ስለ ባለስልጣኖቹ የምትማልድ የምትጸልይ፣ ስለ ዘሩ ስለ ምድር ፍሬው ስለ ተራራው ስለ ወንዙ ስለ ውሃው የምትጸልይ እናታችን ኦርቶዶክሳዊት ቤተክርስቲያንን እግዚአብሔር አምላክ ይጠብቅልን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት፣ መርሃችን ነው። ሀገር አይደለችም የሚል ካለ መሞገት ይችላል። ናት በሚለው እንሞግታለን። እግዚአብሔር አምላካችን ስለነበረን ጊዜ ስሙ ይክበር ይመስገን። ስለሰማችሁኝ እግዚአብሔር ጸሎታችንን ልመናችንን ይስማን። ወስብሐት ለእግዚአብሔር።